እየደከመኝ ነበረ፣ ደከመኝ ነበር። በቃ ጠዋትም ደከመኝ ነው፣ ማታም ደከመኝ ነው። ደከመኝ እላለሁ። አላውቀውም ለምን እንደሚደክመኝ።
በቃ
የሰራሁትንም
Weight loss diet አናውራም። Okay, weight ለመቀነስ ብለን የምናደርገው dieting የለም። ይሄን ብዙ ጊዜ ሳውራም ሰምተሻል። እና ሴሎች ከውስጥ መዳን ሲጀምሩ፣ እነዚያ wrong ምግቦች ስታነሺላቸው፣ የሚያድሷቸው ምግቦች ስታቀርቢላቸው፣ ሌሎች environmental toxin ኦችን ሴሎችን damage የሚያደርጉትን ስታስተካክላቸው፣ እንቅልፍ ላይ ስትሰሪ፣ movement ላይ ቅድም እንዳልሽ walk ምናምኑን የፀሐይ ብርሃን ማግኘቱ ላይ ስትሰሪ፣ okay, sometimes sauna ውንም sometimes cold plunge ኡንም ስታደርጊ፣ chronic stress ገብቶሻል። ረዥም ጊዜ የሚያስጨንቁሽን ነገሮች avoid ስታደርጊ ሴሎች ከውስጥ መዳን ይጀምራሉ። ሴሎችሽ ከውስጥ እኮ እየዳኑ ስለሆነ ነው አሁን ደስ ደስ የሚልሽ፣ ውጪ ውጪ የሚልሽ። ገብቶሻል። የዛን ጊዜ ያንን diet እየሞከርሽ እንደው exercise ስሪ ብትባይ ትሰሪ ነበር እንዴ? እንኳን exercise እንኳን walk
እየደከመኝ ነበር፣ እየደከመኝ ነበረ፣ ደከመኝ ነበር። በቃ ጠዋትም ደከመኝ ነው፣ ማታም ደከመኝ ነው። ደከመኝ እላለሁ። አላውቀውም ለምን እንደሚደክመኝ።
በቃ
የሰራሁትንም ከባድ ነገር አላውቀውም። ለዛ ድካም በመኪና ወጥቼ እገባለሁ፣ በእግሬም አልሄድም። ምንድን ነው የሚያደክመኝ? እና እሱን በጣም ጥያቄ እንድጠይቅ ያደረገኝ ነገር እሱ ነው። Energy አለመመለሱ። እኔ አሁን ትልቅ ምልክት የሆነኝ የምነግርህ energy መመለሱ ነው። በቃ በጣም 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 ነው የገረመኝ።
መመለሱ አይደለም።
ማድረግ ይችላል ወይ የሚለውን ሁሉ ማለት ነው።
ይኸውልሽ መቅዲት፣ energy ው መመለሱ አይደለም። አሁን በደንብ እንድትይዥ የምፈልገው ወደኋላ ማትሄጂው ከገባሽ ነው። ለምን energy ታደሰ? ሴሎችሽ ከውስጥ ዳኑ። ገባሽ? አንቺ እኮ የሴል ጥርቅም እኮ ነሽ አንቺ።
አዎ፣ ምልክት ሆነኝ ነው ያልኩት። ምልክት ሆነኝ።
ይኸውልሽ፣ አንቺ ልክ እህል እንደተሞላ ጆንያ ብታስቢ ሴሎች ማለት ስንዴዎቹ ናቸው። ገብቶሻል? ገዢ መጥቶ እንኳን ምንድን ነው የሚያደርገው? እህሉን አለ ጆንያውን እኮ አይደለም የሚያየው፣ ውስጥ ያሉትን ሴሎች ወይም ደግሞ ስንዴውን ለማየት በሳያረግና ፍሬውን ነው የሚያየው። ገብቶሻል? እነዛ እኮ ናቸው የዳኑት። አንቺ ደግሞ የእነሱ ድምር እኮ ነሽ። አሁን ምንድን ነው ያደረግሽው? አንቺ በገባሽ ልክ poisonous ኦቹን ቅድም ያልሽውን እንጀራውን፣ ሽሮውን፣ ዘይቱን፣ wrong ዘይቱን ምናምን አቆምሽ። እንደዛ ነው የገባኝ። ከዚያስ ትክክለኛ ነገር መገብሻቸው ሴሎችን። አሁን ቆመው እኮ እየጨበጨቡልሽ ነው። ታደግሽን፣ ልንሞት ነበር፣ አሁን ግን አመለጥን ከሞት እኮ እያሉሽ ነው። ምልክቶቹ ምንድን ናቸው ካልሽኝ፣ energy ሽ ቆንጆ ሆነ፣ ብድግ ብድግ ብለሽ መውጣት ጀመርሽ፣ ቆዳሽ ጥሩ ሆነ፣ ፀጉርሽ ቆንጆ ሆነ፣ መርገፍ አቆመ፣ ባህሪሽ ተስተካከለ። ይሄ ማበብ ነው። ይሄ ዳግም መታደስ ነው። ገባሽ? ይሄ ነው እየሆንሽ ያለሽው እና ከውስጥ ነው እየዳንሽ ያለሽው። ስኳር ገብቶሻል? Right way ይሄንን lifestyle የምትቀጥይ ከሆነ diabetes ለአንቺ ታሪክ ነው። በቤተሰብ ስላለ አንቺ አትያዥም፣ በእናትሽ ስላለ፣ በአጎትሽ ስላለ nothing አትያዥም። Because genetically የወረስሽው ሳይሆን አኗኗሪሽ epigenetically የሚያመጣው effect ነው ለ diabetes አኗኗራችን ነው ለስኳር የሚያጋልጠን፣ ለውፍረት የሚያጋልጠን፣ ለ fatty liver የሚያጋልጠን፣ ጤናማ ላልሆነ ኮሌስትሮል የሚያጋልጠን አኗኗራችን እንጂ ከቤተሰብ በቃ እኔ ስኳር አለብኝ ብለሽ ዕጣ ፈንታዬ ብለሽ ቀን የምትይዥና የምትቀጥዪው መንገድ የለም። በእውነተኛ ትንሽ ነገር ነው የነገርንሽ፣ አንቺ አስተማርሽን። Personal guidance ያስፈልገናል ለ family የምትሉ ከሆነ የመቅደስ ስልክ ፊት ለፊት ጣውላ አለ። ይበቃሻል እያሉሽ ነው። የ mother ም ላይ ብዙ የምናወራው ነገር የለም። ይቻላል። ይሄንን ነው የምልሽ። በሳቸው እድሜ
መናገር የምፈልገው ያልነገርኩህ አልተኛም ነበረ። ሰው አንድ ጊዜ ካነቃኝ ሌሊት በሆነ ምክንያት ወይ ድምፅ ሰምቼ ወይ የሆነ ነገር ቀስቅሶኝ ከተነሳው ከልጅነቴ ጀምሮ አንዴ እንዳትነቃ ተፈርቼ ነው የምኖረው ቤት ውስጥ። በቃ የኔ እንቅልፍ በቃ sensitive ናት። ከነቃሁኝ እስኪነጋ ድረስ ቁጭ ነው እና እንቅልፍ አልተኛም ነበር። አሁን ግን ሶስቴም ብነቃ ሶስቴም እቀጣጥለዋለሁ፣ መልሼ እተኛለሁ። ለመጀመሪያ ጊዜ የእንቅልፍ complaint ጠፋ ማለት ነው። በደንብ ነው የምተኛው። ከደከመኝ ከፈለኩኝ ቀን እተኛለሁ። ግን በቃ ቢያንስ ከማታ እስከ ጠዋት ድረስ ሰው ተኝቶ ከነጋ ቀኑ effective ይሆናል። በቃ እና እንደ እንትን ነው የምለፈልፈው ቤት ውስጥ። በቃ ተኝቼ አደርኩ እኮ እንደ ታሪክ ነው የሚወራው። እና የመጀመሪያ ጥያቄያቸው ደህና አደርሽ ወይ ነው የምባለው። እንቅልፍ ስለሚያስቸግረኝ ማለት ነው። እረባበሻለሁ፣ ራሴን ያመኝ ነበር እና አሁን ሰሞኑን ግን በቃ እራመዳለሁ። አልመቸኝ ብሎ ያልሄድኩም ቀን ምንም፣ በቃ ራቴን በላሁኝ፣ አመሻሸም ተኛው፣ ጠዋት መነሳት ነው በቃ። እና እንቅልፌም ተስተካክሏል ልልህ ነው። ከሁሉም በላይ በጣም ረብሾኝ ጤናዬን አውኮት የነበረው ነገር እንቅልፍ ነው። ቀኔን ርብሽ አድርጎት የሚውለው እና አሁን ቀጥለዋለሁ። ተነስቼም ከፈለግኩ ቆያለሁ፣ ከፈለግኩ ቀጥለዋለሁ፣ ተኛለሁ ተመልሼ። እና እያወራን ነው ከባለቤቴም ጋር፣ እንቅልፌን እንኳን ተመልሼ መተኛት ቻልኩኝ። በታሪክ ሆኖ የማያውቅ ነገር ነው በእኔ ህይወት፣ በእኔ እድሜ ማለት ነው። እና አንድ እሱ ነው። ሌላው ደግሞ symptom ኦች ነበሩኝ፣ እጅ ማቃጠል፣ እግር ማቃጠል፣ menopausal ነው። ስለ እሱ አነባለሁ። ግዴታ መሰለኝ ሐኪም ሁሉ ፈለግኩና መጥቼ ካርድ አውጥቼ በቃ እታያለሁ። ይህን ነገር treat የሚያደርግ ሐኪም የለም ወይ? ምንድን ነው እጅ እግር ማቃጠል እንደዚህ ማላብ ምናምን ብዬ የእውነቴን ነው ሐኪም ሁሉ search እያደረግኩ ነበር። ምክንያቱም በቃ መፍትሄ ከሌለው ማስታገሻ ምናምን መውሰድ ካለብኝም ተመክሬ ልውሰድ። በቃ ለምንድን ነው እንደዚህ የሚረብሽኝ? በቀኑ ድንገት ላብ ዝፍቅ ሊያደርገኝ ይችላል። ቁጭ ባልኩ ድንገት ላብ ዝፍቅ ያደርገኛል እና ያስደነግጣል። ሰው ባልሞቀው ሰዓት እኔን ሲያልበኝ እና ጠፋ፣ እሱ ጠፋ። የሚገርም ነው። ቁጭ ብዬ church ውስጥ ተቀምጬ እያራገብኩ ነበር የምቀመጠው። አሁን እሱ ጠፋ። ያሳፍራል። ሰው መሀል እያላቡ ቁጭ ብሎ ማራገብ ማለት ነው። እና ጠፋ አሁን እሱ። በጣም ነው የሚገርመው። እሱ እንቅልፌንም እንደዛ አድርጎ ነበር የሚቀሰቅሰኝ። ላብ ምናምን ስምት አድርጎ ይቀሰቅሰኝ ነበር እና ይሄ በጣም የተረባበሸ እንቅልፍ ከላብ ጋር ከሙቀት ጋር ነበር። በጣም ጠፋ ማለት እችላለሁ 100%። እግዚአብሔር ይመስገን። ይሄ ትልቅ ለውጥ ነው ለእኔ ይሄንን ማየቴ እና እነዚህ ሰዎች በቃ የሚያወሩት ነገር እውነት ነው ማለት ነው እያልኩ በቃ እግዚአብሔርን ስለእናንተ እያመሰገንኩ ነው። ይችን ሳልመሰክር እንዳልወጣ ብዬ ነው። በቃ እደውልና ለእናቴም ያው ገናን ትፍታና ጾሙን በደንብ እንቁላል እንድትበላ፣ አሁን እሺ አትለኝም። ብዙ ልጆች አሉ። እነሱም ያው አንድ ነገር እንዳትሆንባቸው ይቃወሙኛል። ስለዚህ እንማከርና እኔና እሷ አንድ ሌላ ልጅ ይዝና አብሬ ምስክር የሚሆን ማለት ነው እና የእናቴን journey ደግሞ እንጀምራለን ከአንተ ጋር ማለት ነው።
ከመሄድሽ በፊት ነካካሽኝና ወደኋላ ልትመለሽ ነው። አንድ ደቂቃ ስጪኛ እንጂ።
ትንሽ ተናገር እባክህ እባክህ፣ ይጠቅማል አንተ ስትናገር ዶክተር።
ትላንት ከንግስቲቷ ጋር ቁጭ ብለን እያወራን፣ ያው እሁድ ነው ትላንት፣ ያው የጋራ የ family ፕሮግራም አለ እና ያው እድሜያችን እንደዛው ነው እና 40ን ስንሻገር እኛ ቦርጫም እንሆናለን፣ እናንተ ደግሞ ማራገቢያ አታጡም እና ታረግ ነበር፣ ታራግብ ነበር። የእሷ ደግሞ ከማራገቢያም አልፎ ሞባይል የምትመስል ትንሽዬ fan አላት። Fan ገባሽ? Normal እቺ ቬንቲሌተር አለች አይደለም? ከየት እንዳመጣች አላውቅም እኮ ጠይቃታለሁ። አንዴ ነግራኛለች፣ ግን ረስቻለሁ። እና ትንሽዬ ሞባይል ነው የምታክለው እና ጠቅ ታደርግና እሱ ንፋስ ይሰጣታል ምናምን። የሚገርምሽ ነገር እኔ ራሴ ነገሮች ከጊዜ በኋላ more ሳነብ more understand ሳደርግ ነው ስለ post menopausal symptom ኦች ከዚህ ከ metabolic health ጋር እንደሚያያዙም እየገባኝ የመጣው። እና ትላንትና just relatively ሞቃት ነበር። ከፊት ለፊታችን ሰዎች አሉ እንግዲህ እና everybody ሴቶቹ በተለይ ያራግባሉ። እኛ ያቺ ያልሽውንም ቬንቲሌተር ይዘናታል፣ ግን በቃ ብዙ ጊዜ አትጠቀመውም እሷ። እና ይኸው አልኳት። ትናንት እኮ ስላወራን ነው አሁን አንቺ ያወራሽው ጋር እንትን ስላለና አየሽ፣ metabolically fit ሲሆን እቺ ማራገቢያም እቺ ቬንቲሌተር ዝም ብለህ ለጌጥ እኮ ነው ያመጣሽው፣ ምንም አንድ ላብ እንኳ የለኝም አለች። ምን እያልኩሽ ነው? ብዙዎቹ ገብቶሻል። አሁን post menopausal symptom ምናምን ሲኖርሽ በሕክምና ምናልባት ትኩስ ነገር ቡና ቀዝቅዘሽ ጠጪ፣ የሚያቃጥል ነገር አትብይ፣ ገባ አትናደጂ፣ ሙቀት ጋር አትቅረቢ። እነዚህ እኮ ነው የምንመክረው። አንድ ነገር ልጨምርልሽ እና ምክንያቱም ሴቶች ይሰሙናል፣ client ኦቼም አሉ እድሜያቸው ከፍ ያሉና አንዲት ሴት ከፍተኛ በሆነ የማረጥ symptom ኦች ቅድም ባልሽው በ climax symptom ኦች የምትጠቃ ከሆነ ወደፊት diabetic የመሆን እድሏ high ነው። Cardiovascular disease፣ heart attack፣ stroke እና ለሌሎች ካንሰር diagnosis ኦች የመጋለጥ እድሏ ከፍ ያለ ነው ይላል። ምክንያቱም ቅድም ያልኩሽ ነትርሽ root cause ኡ ገብቶሻል? ቅድም የነገርኩሽ ነው። ሴሎችሽ ናቸው እየታመሙ፣ እየደከሙ፣ እየደከሙ፣ እየደከሙ metabolical dysfunction እንዲሆኑት። የእነሱ dysfunction መሆን ነው እነዚህን የ post menopausal symptom ኦችን severe እንዲሆን፣ ከፍ ያለ እንደሆኑ የሚያደርጉት። ያ damage የሆነ ሴል ለስኳር ያጋልጣል፣ ብዙ ጊዜ አውርተናል። ለስትሮክ ያጋልጣል፣ heart attack መነሻው ከዚያ ነው። አሁን እኮ መነሻሽን root ሽን፣ root cause ኡን ታመምሽበትን እኮ በመዳንሽ ነው። ይሄ ሁሉ እንቅልፍሽን ጨምሮ፣ የማረጥ ስሜቱን ጨምሮ፣ energy ሽን ጨምሮ ሁሉ ነገር የታደሰው። የእኛ ስራ ሰዎችን ማደስ ነው ብለን የምናወራው ይሄንን ነው እና ይብቃሽ። Yes.
ምን አልክ? ለእናቴ ልደውል?
At any time መቅደስ ጋር አለ ቦታ ደዊ። 252 ሰዎች ይታየኛል። እሺ፣ ፊት ለፊቴ ላይ በደንብ በደንብ ነግራቸዋለች። እንደሷ ከነገረቻችሁ ብዙም ጨምረው ነገር የለም። Okay፣ በድንገት ተነስቶ የሚመጣ headache የለም፣ መድከም የለም፣ የቆዳ መገርጣት የለም፣ ማርጀት የለም፣ በድንገት ብድግ ተብሎ መገርጀፍ የለም። Okay፣ ነገሮች ሁሉ ምንም ነገር ሲያማችሁ for that matter ምንም የነርቭ እጅ ማቃጠል፣ እግር ማቃጠል፣ ድካም፣ ቆዳ ላይ፣ ፀጉር ላይ ምንም ነገር ሲሆን ምግባችሁን አስቡ። ሁልጊዜ አመጋገባችሁን አስቡ። መጀመሪያ ነገር ከሱ ጋር ተነሱ። ምክንያቱም ከውስጥ የሚጎዳ ሴል አለ። ትኩረታችሁን አመጋገባችሁ ላይ አድርጋችሁ ከውስጥ መዳን ስትጀምሩ ሁሉ ነገር ታሪክ ይሆናል። ቋሚ ደንበኝነታችሁን ከሐኪም ቤት okay ራሳችሁን መገደብ ትችላላችሁ። ጤናችሁን በእጃችሁ አድርጉ ብዬ የምለው ይህንን ነው። ማን ነው እንደው የጤናን information ለጤና ባለሙያ ብቻ የሰጠው? እያንዳንዳችሁ የጤና information ን በደንብ በደንብ ማንበብና ማወቅ መቻል አለባችሁ። Because ይሄ ህይወት እናንተ ነው። Wow መክሊት፣ በጣም አመሰግናለሁ።